ቅዳሜ ከሰዓት የውይይት ሰዓታችን ላይ ነው የምንገኘው። በውይይት ሰዓታችን እንግዲህ እንደተለመደው ከእናንተ የሚመጡ የተለያዩ ማህበራዊ፣ የተለያዩ መፍትሄ የሚያሻቸው ጉዳዮችን በዚህ ከታዳሚዎቻችን ጋር፣ ከረዳት አቅራቢዎቻችን ጋር እየተወያየን መፍትሄ የሚሆኑ ሀሳቦችን ደግሞ መልሰን ወደ እናንተ እናደርሳለን። እናንተም ደግሞ በየቤታችሁ ሆናችሁ ይሄ ጉዳይ እንዴት ቢደረግ ይሻላል የምትሉትን ነገር እርስ በርስ እንድትወያዩበትም ጭምር ነው። 7696 የስልክ መስመራችን ነው። እዛ ላይ ታሪክ አለን ብላችሁ text ብታደርጉ እንደውላችኋለን፣ ታሪካችሁንም እንጠይቃለን። በዚህ በውይይት ሰዓታችን ደግሞ መልሰን ወደ እናንተ እናደርሳለን። ለዛሬም ደግሞ አንድ ታሪክ ይዘንላችኋል። ጸጊ፣ ምንድን ነው ታሪኩ?
ዛሬ እንግዲህ በ7696 የመጣልን ታሪክ ነው። የባለትዳሮች ታሪክ ነው። ታሪኩ እንግዲህ ወደ አንድ ቤተሰብ ውስጥ ይወስደናል ማለት ነው። ያ ቤተሰብ በትዳር ረጅም ዓመት የቆዩ፣ የራሳቸው ቤት፣ የራሳቸው የሚያከራዩቸው ሰዎች ያሏቸው፣ የራሳቸው ግቢ ውስጥ የሚኖሩ፣ ልጆች ያፈሩ፣ ረጅም ጊዜ የቆዩ ባለትዳሮች ናቸው። በዚህ መሀል እንግዲህ ግቢ ውስጥ ከተከራዩ ሰዎች ጋር ባልየው ግንኙነት እንዳለው ሚስትየው ያወቀችው በጣም ቆይታ ነው። ወደኋላ ተመልሳ ስታስበው እንዲያውም ባልየው በባህሪው ወደ ክፍለ ሀገር የሚሄድ ረጅም መንገድ ሹፌርም ስለሆነ ከውጭ የሚያመጣቸው እቃዎች አሉ። ለምሳሌ ከሰል፣ ዘይት የመሳሰሉትን ነገር ሲያመጣ እዚኛውን ቤት ያስገባል፣ እዚኛውን ቤት ያስገባል፣ ዋናው ቤቱም ያስገባል፣ ተከራይዋ ሴትዮ ጋም ውሽማው ስለሆነች ያስገባል ማለት ነው። ይህንን ግን ሚስት ያወቀችው ወደኋላ ስትመለስ ነው። ያወቀችበት አጋጣሚ ምንድን ነው? ብዙ ጊዜ ክፍለ ሀገር ሄጃለሁ ብሎ ራሱ እዛው ግቢ ውስጥ እሷ ጋር ሄዶ አድሮ በሌሊት የመምጣት ነገር አለ። ከውጭ ሲገቡ አብሮ የመግባት ነገር አለ። ይሄ ሁሉ ነገር ሲሆን ለረጅም ጊዜ ሚስት ምንም ነገር አላወቀችም። ያወቀችበት አጋጣሚ ግን አንድ ቀን በጠዋት ስትነሳ የለም አጠገቧ፣ ሌሊት ነው የወጣው። ያው እንደ ልማዱ እንግዲህ የረጅም እንግዲህ መንገድ ሹፌር ስለሆነ በሌሊት ሄዷል ብላ ነው ያሰበችው። እሷ ግን ተነስታ በአጋጣሚ ቤት ውስጥ እንደዚህ ጉድ ጉድ ስትል ወደ ውጭ ስታይ የሆነ በር የሚከፈት ነገር ስትሰማ ግቢ ውስጥ ካለው ከዚህ ሴትዮ ቤት ወጥቶ ወደ ዋናው የውጭው በር በሩጫ በፍጥነት ሲያመራ ተመለከተች ማለት ነው። በዚህ ጊዜ ነው እንግዲህ ምን እንዳላቸው መጠርጠር የጀመረችው። ከዛ በኋላም ነው ወደ ኋላ ሄዳ የሆነውን ነገር ሁሉ ማሰብ የጀመረችው። የሆነውን ነገር ሁሉ ማሰብ ስትጀምር ግን ከዚህ ሴትዮ ጋር ረጅም በቃ ረዘም ያለ ግንኙነት እንዳለችው አወቀች ማለት ነው። በጣም አዘነች። በጣም ነው የተጎዳችው። በጣም ነው ስሜቷ የተጎዳው። ምክንያቱም እቺ ሴት ቤቷ ትመጣለች፣ ትበላለች፣ ትጠጣለች፣ ብዙ ነገር ያወራሉ፣ ብዙ ነገር share ያደርጋሉ። ግን በዚህ ሰዓት እንግዲህ ለቅርብ ወዳጇን ያማከረቻት ይሄንን ነገር አንድም ወዳጇ ናት፣ አንድም የትዳር አጋሯ ነው። በላይዋ ላይ አንድ ግቢ ውስጥ ነው ይሄንን ነገር ያደረገው እና ምን ላድርግ እንዳልፈታው በኢኮኖሚ አቅም የላትም። የእሱን እጅ ጠብቃ ነው የምትኖረው። እንዳይፋቱ ደግሞ ልጆቹና ለልጆቹ ያለውን ፍቅር ታውቃለች። ቤቱ ምንም አያጎልም። ስለዚህ ምን ላድርግ፣ ልጆቹም አባታቸውን እንዲያጡ አትፈልግም፣ ትዳሩም እንዲፈርስ አትፈልግም። ግን ደግሞ ከእሱ ጋር መቀጠል አቃታት እና ምን ላድርግ ስትል ነው እንግዲህ ይህን ታሪኳን ያጫወተችን።
አሁ እንግዲህ በዚህ ታሪክ ላይ ረዳት አቅራቢዎቻችን ሀሳባቸውን ይስጡን። ከአማኑኤል እንጀምር መሰለኝ።
አማኑኤል እዚህ ጋር አለ።
አዎ።
እንዴት ነህ አማኑኤል?
አመሰግናለሁ።
እንዴት ነህ?
ሰላም ነው?
አለሁ።
ታሪኩን ሰምተሃል እንግዲህ።
አዎ።
አንተ በባለ ታሪኳ ቦታ ብትሆን ምን ታደርጋለህ?
በእሷ ቦታ ብሆን እኔ ማለት የደረሰባት ነገር ይሰማል፣ ግን እዚህ ጋር ልጆች አሉ። ትዳር ነው። ትዳር ማለት ደግሞ ትልቅ ተቋም ነው። ይቅርታ አርጋለት አብረው ቢመለሱ አስባለሁ። እኔ በእሷ ቦታ ብሆን ማለት ነው። ያለውን ነገር ፊት ለፊት ላይ አውጥታ ከሱ ጋርም ቢሆን በንግግር ፈታ ወደ ልጆቿ እሱም ወደ ልጆቹ ተመልሶ ህይወታቸውን ቢመሩ ብዬ አስባለሁ። ለባለቤቷን መንገድ እየፈራች ሴትዮዋንም እንደዛ ማየት እየከበዳት ከሆነ እዚህ ጋር እሷ በጣም ትጎዳለች፣ የማትናገረው ከሆነ ማለት ነው። እሷ ብቻዋን ስለሆነ የምትይዘው ያንን ነገር እሷ ትጎዳለች። የምትናገረው ግን ከሆነ ይቀላል። ለእሱም ቢሆን ነግራው እሱም ያው ውሽማውን ከመረጠ እሷም አንዴ የሆነ ቆረጥ ብላ ትኖራለች ልጆቿንም ይዛ። ያው ባይለያዩ ጥሩ ነው፣ ግን እሱ የሚመርጥ ከሆነ እንግዲህ እሷም እንደዚህ እየተጎዳች መኖር የለባትም።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እዚህ ጋር ደግሞ ቃል ኪዳን አለች።
የአንቺ ሀሳብ ምንድን ነው? ባለትዳር ነሽ?
አዎ፣ ባለትዳር ነኝ።
እሺ።
አመሰግናለሁ።
ከታሪኩ እንደሰማሁት እኔ ያን በሴቷ ቦታ ሆኜ ነው የምናገረው። ባሌ ሲያደርግ የነበረው ነገር በጣም ረጅም ጊዜ ያለው ግንኙነት ስር የሰደደ ነው። መጀመሪያ ማድረግ ያለባት እንደኔ ለራሷ ጊዜ መውሰድ ነው ያለባት። ከዛ ይሄ ስር የሰደደ ነገር በቀላሉ ወይም ደግሞ በይቅርታ የምታልፊው ነገር ስላልሆነ እኔ ብሆን ባሌን እፈተዋለሁ፣ ምንም ጥያቄ የለው። ምክንያቱም ልጆቹ እንደሰማሁት ታሪኩን በእድሜ ትልቅ ናቸው። የአባት ፍቅር የሚባለውን ነገር አልፈው ወደ ራሳቸው ህይወት የገቡ ልጆች ናቸው። ስለዚህ ምንም ጥያቄ የለም። ህይወት የሚያስከፍል ነገር ስለሆነ ከባሌ ጋር እፋታለሁ። ነውር የሰሩት እነሱ ሆነው እኔ ለምን አንገቴን እደፋለሁ? በትክክል እነግረዋለሁ፣ ለእሷም እነግራታለሁ። ከባሌ ያለኝን ነገር አቆማለሁ። በትክክል የኢኮኖሚ ችግር እሷ ቤት ውስጥ ቁጭ ብላ እሱን ትጠብቅ ስለነበር ነው። እሷ ህይወቷን አትርፋ ወይም ደግሞ ሰላማዊ መንገዷን ቀጥላ በሰርታ ብር ማግኘት ትችላለች። ብር አይደል ትሰራለች እሷ። ልጆቿ አባታቸው ማግኘት ባለባቸው ሰዓት ያገኛሉ። ከእኔም ከሱ መጥፎ ነገር ሳያዩ በሰላም ይኖራሉ። ድንገት የሆነ ነገር አይደለም ችግሩ።
አዎ
ወደ ኋላ ተመልሰህ ስታስበው የረዥም ጊዜ ነው። እንዲህ በቀላሉ የምትፈታው ነገር አይደለም። እንደውም ሰው አፍ ውስጥ አንገቷን የሚያስደፋ ታሪክ ውስጥ እንድትገባ ነው የሚያደርጋት። በትክክል መወሰን ያለባት ለራሷ ጊዜ ወስዳ ባሏን መፍታት ነው ያለባት።
መፍታት አለባት ብለሽ የምታስቢው?
እኔ እንደዛ ነው መወሰነው።
ቃል ኪዳን ወስናለች። በቃ
ወስናለች። ስለዚህ
ያቺም ሴት ውሽማም ተብላ የመጣችው ሴት ብዙ የተሻለ የምታውቀው ታሪክ ሊኖር ይችላል። የኔን ስብዕና የሚጎዳ፣ የቤተሰቤን ስብዕና የሚጎዳ፣ ብዙ ነገር የሚያሳጣኝ ነገር ሊኖር ይችላል። እኔም አላውቀው። ስለዚህ ያለምንም ጥርጥር ከባሌ ጋር የምለያየው።
ቃል ኪዳን እናመሰግናለን።
አመሰግናለሁ።
እሺ፣ እናመሰግናለን። ያንቺ ሀሳብ ነው ይሄ።
አዎ እሺ ያሌት ያንተ ሀሳብ ምንድን ነው?
እሺ
እሺ፣ አመሰግናለሁ። ትዳር ማለት እንደ ቀላል የሚታይ ነገር አይደለም። የእኔ ሀሳብ በዚህ ላይ ለእነሱ ሳይሆን ለእነዚህ ልጆች ሲባል አእምሯቸው ረቂቅ ሆኖ ሀሳባቸው ተስፋፍቶ እስኪኖሩ ድረስ መተጋገስ፣ መተላለፍ ይኖርባቸዋል ነው የምለው እኔ። ለምን አሁን በእሷ ላይም ልፈርድ አልችልም። ልፍታ ብትል
ቃል ኪዳን እንደዚህ እንደዚህ ትላለች።
ቃል ኪዳን አልተስማማችም አይደል? አዎ።
ልፈርድባት አልችልም። እሷም ለምን ሴትም የራሷ የሆነ ክብር አላት። እነዚህ ልጆች የሆነ ደረጃ እስከሚደርሱ መታገስ ይኖርባቸዋል።
ስለዚህ የተፈጠረውን ነገር አዎ
ለልጆቹ ዋጋ መከፈል አለበት ነው በቃ ያንቺ ሀሳብ።
ለልጆቹ ዋጋ መከፈል አለበት።
ረዳት አቅራቢዎቻችን እንግዲህ በባለ ታሪካችን ቦታ ሆነው እኔ በሷ ቦታ ብሆን ይሄንን አድርጋለሁ ብለው የመሰላቸውን ሀሳብ ሰጥቷል። በእርግጥ ትዳር ትልቅ ተቋም ነው። ቤተሰብ የሚመሰረትበት፣ ልጆች የሚያድጉበት፣ ሀገርም ደግሞ የምታድግበት፣ ተስፋ የሚለመልምበት ትልቅ ተቋም ነውና እንደዚህም እንደዛም ብሎ ውሳኔ ለመስጠት የሚከብድ ጉዳይ ነው። ነገር ግን ባለታሪካችን ይሄንን አይታ እንግዲህ አመዛዝና ታዳሚዎችም ከሰጧት አስተያየት አመዛዝና ለራሷ የሚሆናትን ሀሳብ ትወስዳለች ብለን እናስባለን።
አዎ እንግዲህ እኛ ይህንን ሀሳብ ተቀብለን መልሰን እንግዲህ ለተመልካቾቻችን ስናቀርብ በእርግጥም ቁርጥ ያለ መፍትሄ ለመስጠት ሳይሆን እንደው ስትናገሪው የሚቀልሽ ነገር አለ አይደለ? አሁን በየቤታችሁ ሆናችሁ በትዳር ዙሪያ በጣም ብዙ ነገሮች ይፈጠራሉ። እንደዚህ አይነት ታሪክ በየቤቱ ሊፈጠር ይችላል። እንደው የእናንተ ሀሳብ ምንድን ነው እንድትወያዩበትም ነው። ባለታሪካችንም እንግዲህ ስትነግሪን ከታዳሚዎቻችን የተለያየ ሀሳብ ተቀብለሻል። ለራስሽ ጊዜ ሰጥተሽ እንግዲህ የምትወስኚውን ትወስኛለሽ ማለት ነው። የእኛ ግን የውይይት ርዕስ ለዛሬው ይህንን ይመስላል ማለት ነው። ዞሮ ዞሮ ስህተት መስራት የሚያስከፍለውን ዋጋ ነው ያየነው በዚህ ሀሳብ ላይ ማለት ነው። ስለዚህ በቅዳሜ ከሰዓት ዛሬ ለውይይት ያቀረብነው ሀሳብ ይህንን ይመስላል። እናንተ በያላችሁበት ተወያዩበት። እንግዲህ ሌሎች የቅዳሜ ከሰዓት ዝግጅቶቻችን አሁንም አሉ። የትም እንዳትሄዱ አብራችሁ ነው።